የሚባለውም analyze አድርገን አውቀን ተመራምረን ልክ ነው ምናምን በማለት ሳይሆን የእግዚአብሔር መንፈስ ብቻ በስብከት ሞኝነት ልባችንን ለጌታ እንድንሰጥ፣ የቅዱስ ቃሉን እንድንወድ፣ ቅዱሳንን እንድንወድ፣ ቤተክርስቲያንን እንድንወድ እና የጌታን መንገድ እንድንከተል አድርጎናል። ይህንን ነገር ለማረጋገጥ አባት ማስረጃ አይሆንም። እንዲህ አይነት ነገሮች እየሰማን እዚህ ማለት ነው። እና እናንተ ወገኖች ልባችሁ ዝም ብሎ ምንም ማስረጃ አያስፈልገውም፣ ዝም ብሎ ዋናው እምነት ነው ምናምን እያልኩ አየር ላይ እንድትሆኑ አይደለም አባባሌ። ማስረገጫም ከፈለጋችሁ ቅዱሳት መጽሐፍትን አንብቡ። ለአብርሃም የተገለጠውን እግዚአብሔር ባህሪ አስቡ። ለአብርሃም የተገለጠው እግዚአብሔር አሕዛብን ወይም ሕዝቦቹን ሁሉ ሊታደግ የፈለገበትን መንገድ አጥኑ። እሱ እግዚአብሔር ይሄ እግዚአብሔር ሕዝቦችን ሁሉ ሊታደግ የፈለገበት መንገድ እሱ ኢየሱስ ክርስቶስ እንደሆነ ከቅዱሳት መጽሐፍት ነው የምታው። ይሄንን የእስክንድሪያው አትናቴዎስ አጽድቆልህ ከሆነ እሰየው፣ ጌታ ይባርክ እንለዋለን። ታቦት አንሰራለትም። እና ምን አማትበን አይደለም እነዚህ ሰዎች የምናወራቸው፣ እግዚአብሔር ይባርካቸው። እኔ መጀመሪያ ላይ ነግሬያቸዋለሁ። አባቶችን የመተለኝም academic honesty ይዘኛል። Academic honesty ማለት የሰሩትን ነገር ታውቃለህ፣ በአውዳቸው አንብበሃል። ምንድን ነው ለማለት የፈለጉት? ምን ችግር ገጥሟቸው ይህንን ነገር ያሉት? ለምንድን ነው ይህን ቴዎሎጂ የሰሩት የሚለውን ነገር በጣም ማንበብ አለብን። ልክ በ21ኛው ክፍለ ዘመን ከኔ ጋር ቁጭ ብሎ ለሆነ ጭቅጭቅ መልስ እንደጻፉ አስቤ አላነብም። That's why academic honesty ስለሚይዘኝ እነዚህ ሰዎች መተቸት፣ እነዚህ ሰዎች ማንጓጠጥ፣ እነዚህ ሰዎች yes I know ምናምን ማለት ትንሽ reserve እላለሁ። የማይነበቡ ናቸው፣ የማይታወቁ ናቸው እያልኩ አይደለም። አከብራቸዋለሁ እላቸው፣ አልዳፈራቸውም። እንደዚህም ባከብራቸው የእምነቴ ማስረገጫ አይደሉም ልላቸው ነው። Am I on the right track ብዬ አትናቴዎስን አይደለም የምጠራው። Am I on the right track ብዬ ቄርሎስን አይደለም የምጠራው። Am I on the right track ብዬ Cappadocian Fathers ን አይደለም የምጠራው። Am I on the right track ብዬ አሁን በእጅ ያለው objective truth ለእናንተም ለእኔም ለሁላችን objective truth ቅዱሳት መጽሐፍት ነው። እሱ ደግሞ ቅዱሳት መጽሐፍት ላይ ራሱ መጽሐፉ ላይ አይደለም depend የምናደርገው፣ መጽሐፉ የሚነግረኝ እግዚአብሔር ላይ ነው depend ማድረግ። ትክክለኛ የማይወድቅ ሀሳብ፣ የማይሻር ሀሳብ እግዚአብሔር ከነቢያቱ በሰዎች እንዳሰበ ይነግሩኛል። የሰውን ውድቀት እንዴት ሊፈታ እንደፈለገ ይነግረኛል። ከዛ በኋላ ክርስቶስን ያሳዩኛል። ራስ በራሱ ማረጋገጫ ነው። እዚህ ነገር ላይ ነው የቆምነው። እህቴ ልትደናገጭ አይገባም። ወንድሜ ልትደናገጥ አይገባም። በአዲስ version ሃይማኖት፣ የሞተ ሃይማኖት፣ የሞተ ሃይማኖት በአዲስ version መጥቶ ካቆምክበት ነገር moved ሊያደርግ አይገባም። ከቆምሽበት መንገድ move ሊያደርግሽ አይገባም ማለት ነው። ልብ በሉ። በጣም ማሰብ ጥሩ ነው። ጌታ ጥሩ አይምሮ የሰጠን ይመስለኛል። እግዚአብሔር ከዚህ ከዓለማዊ ስካሮች፣ ከዓለማዊ ድንቁርና፣ ከዓለማዊ ጨለማነት አውጥቶ ለራሱ እንዲሆን የቀደሰው ሕዝብ እንደሆናችሁ ስለማምን ምለው ነገር የቅዱሳት ማስረጃ መጽሐፍ ስላለ ምታምኑ ይመስለኛል። ስለዚህ እንደዚህ ይሄ ማለት የአባቶችን ስራ መጣል አይደለም። እነዚህን መጽሐፎች ከኋላ ባልደረደርኩ እንደዚህ ቢሆን አነባለሁ፣ አጠናለሁ፣ ለተማሪዎች ይህንን አስጠናለሁ። እንትና እንትን የሚባል አባት ጆን ወደ ኋላ እሄዳለሁ። ተርቱሊያን እንደዚህ ብሎ፣ የከልቄዶን ጉባኤ ላይ የተቀመጡት አባቶች እንደዚህ ብለው እላለው። ንስጥሮስ እንደዚህ ብሎ ተሳስቶ እላለው። አውጣኪ የሚባል መነኩሴ እንደዚህ ብሎ እላለው። እነዚህ ሁሉ ነገሮች በታሪክ ውስጥ ቅዱሳት መጽሐፍት ላይ የተባሉትን ነገር የተረጎሙበት መንገድ ነው። ቅዱሳት መጽሐፍት አይደሉም። ቅዱሳት መጽሐፍትን የተረጎሙበት መንገድ ነው። አንዳንዱ ተሳስቷል፣ አንዳንዱ ቅዱሳት መጽሐፍት የሚለውን ነገር አብራርቷል። ስለዚህ ምስክርነት የቅዱሳት መጽሐፍት ምስክርነት ነው። ጌታችን መጥቶ ሰዎች በጣም ጥሩ ነው የምትሰራው፣ አባቴ ይመሰክርልኛል፣ መንፈስ ቅዱስ ይመሰክርልኛል ነው የሚለው። የእሱ ምስክር እንደዚህ ነው። አንዳንድ ጊዜ መንፈስ ቅዱስ ራሱ ሲጠራ የምስክርነት መንፈስ ይላል። የምስክርነት መንፈስ ይላል። ይሄ በጣም በጣም አስፈላጊ ነገር ነው። እኛስ ክርስቲያኖች፣ ቤተ ክርስቲያንስ ምንድን ነው የሚመሰክርላት? ቤተ ክርስቲያን on the right track ነው፣ እየሄድሽ ነው፣ ልክ ነው፣ ልክ አይደለሽም፣ ጨለማ ውስጥ ነሽ ምናምን ብለን፣ ምክንያቱም ቅዱስ አትናቴዎስ እንዲህ እንዳለው አንልም ቤተ ክርስቲያንን። እነሱ ራሱ ኡኡ ነው የሚሉት። እና አትናቴዎስ እኮ እንደዚህ ቢባሉ ኧረ እኛ መለኪያ አይደለንም ነው የሚሉት። ቅዱሳት መጽሐፍት አሉ። ቅዱሳት መጽሐፍት አሉ። Inspired ናቸው ብለን እናምናለን። Inspired እንዴት ሆኑ፣ በየት በኩል ምናምን ምናምን የሚለውን ነገር ይሄ ማለት መጀመሪያ ረሃብን ማስታገስ ነው። ከዛ በኋላ ነው ኬክ የሚበላው። መጀመሪያ እኮ ጥሩ ምግብ ነው የሚበላው። ምግብን መብላት። ቅዱሳት መጽሐፍት የእግዚአብሔር እስትንፋስ አለባቸው ብለን እናምናለን። እነዚህ መጽሐፍት ናቸው ምስክሮች። ተሐድሶ እነ ማርቲን ሉተር እና ጓደኞቹ፣ ማርቲን ሉተር እና ጓደኞቹ፣ ማርቲን ሉተር መቼም የእግዚአብሔር ያደለው ሰው ነው እንጂ እኮ ከሱ ብዙ የሚበልጡ፣ ከሱ እኩል ብዙ የሰሩ ብዙ ሰዎች አሉ። ግን ማርቲን ሉተር ይባላል። ማርቲን ሉተር እንዲሁም ደግሞ ወደ ስዊስ ከተሞች ስንሄድ ኡልሪች ዝዊንግሊ፣ እነ ጄኔቫ ሲኬድ ስዊስ country ነው እሱም፣ ግን እነ ጆን ካልቪን እንግሊዝ ሲኬድ አሉ። እንደዚህ ብዙ ብዙ ፈረንሳይ እንዲህ አሉ፣ ብዙ ሰዎች አሉ። እነሱ ሰዎች እቺ ቤተ ክርስቲያን ይህ ክርስትና አካሄድ ልክ አይደለም ሲሉ ማንን ነው reference የሚጠሩት? ማንን ነው reference የሚጠሩት? ማርቲን ሉተር እኮ እንደ አንዴ እንደዚህ መቼም ጌታ ይባርካቸውና ራሳቸው ሰካራም የሆኑ ወንድሞች አሉ የሌላ እምነት ውስጥ፣ ማርቲን ሉተር እንትን ይላል እንደዚህ ምናምን የሚሉት ነገር አለ። እሱን ሁሉ ትተን፣ ምክንያቱም እንትን ማለትም እንትን አለማለትም አይደለም ጽድቅ። ጽድቅ ክርስቶስ ኢየሱስን ማመን ነው። ክርስቶስ ኢየሱስን ማመን ነው። So ማርቲን ሉተር፣ እነ ማርቲን ሉተር እነዚህ የተሐድሶ አባቶች ቤተ ክርስቲያን ልክ አይደለችም፣ በሰውና በእግዚአብሔር መካከል ሌላ መካከለኛ የለም፣ ቅዱሳን መላእክትም ሆነ ቅዱሳን የሚባሉ saint ኦች ከራሳቸው በላይ ጽድቅ ሰርተዋል የሚባሉ saint ኦች በሰውና በእግዚአብሔር መካከል ሊኖሩ አይችሉም። ምክንያቱም መጽሐፍ ቅዱስ በአንደኛ ዮሐንስ ምዕራፍ 2 ላይ በሰውና በእግዚአብሔር መካከል አንድ መካከለኛ አለ ነው የሚለው። ምስክርነት የሚጠሩት ከዛ ነው። አባቶች አይ መካከለኛ አሉ፣ እነ ኢራኔስም እንደዚህ እያሉ፣ እነ ተርቱሊያንም ለምሳሌ እንደዚህ እያሉ፣ እነ አባ ከሌም እንዲህ እያሉ ነው። ስለዚህ በመካከለኛ ብለው አንዳንድ ሰው ምሕረት የአንዳንድ ሰው ጽድቅ ከሌላው ጽድቅ ሲበልጥ ትንሽ ጽድቅ ያለውን ወይም ኃጢአተኛ የሆነውን ሰው የማንሳት አቅም አለው። መካከል ስለሌላው መጸለይ፣ ስለሌላው መማለድ በጣም ቀውስ አለበት። ይህን እንደው ሌላ ቀን እነግራቸዋለሁ። ብዙ ቀውስ አለበት። አሁን ኦርቶዶክስም ካቶሊክም እኮ አብዛኛውን ክርስትናውን ከዓለም ሰውረው ውስጥ በቃ ውስጥ ከነሱም ውስጥ ካህናት ከነሱም ውስጥ አዋቂዎች ብቻ የሚያውቁት ምዕመኑ ማያውቀው ምናምን ነው። እኛ ለማዳነቅ አይደለም። ጴንጤ ከጫፍ እስከ ጫፍ ሁሉን ነገር ምን ኢየሱስ ጌታ ነው ምናምን እንዳልን ነው። ምንድን ነው ሌላ? አሁን ነው እኮ ህዝቡን እንትን Trinity ማ ምናምን ዋና ነው ምናምን ኢየሱስ ማለት ሰውም ዋና ነገር ናቸው ወይ? ከእግዚአብሔር ጋር የታረቅበት ዋና point ናቸው ወይ? ዋና እውቁት። የ scripture authority አውዱ በደንብ እወቁት። ሁሉ እኔ ቀኝ እጄን አነሳለሁ፣ yes እላለሁ። ግን አውዱ የተሃድሶ የ Reformed አውድ ከሆነ authority ው no, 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 no። ክርስትና ውስጥ ዋና የምንላቸው ክርስትና ውስጥ አድርግ አድርግ አታድርግ ለማለት ለመንፈሳዊ ሕይወታችንና ለመንፈሳዊ ልምምዳችን ባለስልጣን መጽሐፍ ቅዱስ ነው። ከ pope ኡ በላይ ከ pope ኡ የሚለውን ነው ወይም ቤተክርስቲያን የምትለውን ነው ወይስ የእግዚአብሔር ቃል የሚለውን ነው የምናደርገው? የእግዚአብሔር ቃል የሚለውን ነው የምናደርገው። ስለዚህ authority of scripture ምንለው ለዛ ነው። ይሄንን ማለታችን ነው። አቤል የምትሰራው ስራ ይታየኛል፣ ግን ጥሩ ነው። እሺ፣ so የተሃድሶ አባቶቻችን እኔ አሁን ማርቲን ሉተርን I think እኔ አይደለም ሁላችሁም ፕሮቴስታንት ከሆናችሁ ለአባቶች በዘመናቸው ህይወታቸውን አለም ይሄ ኑሯቸውን አለም የምናየው ተጎሳ የሚያበራ ምናምን ሰማያዊ ነገር ይታይባቸው ነገር የሚል የለን። ፕሮቴስታንት እንዲህ አይነት እንትን ይቅርታ ስለ ቃሌ እንዲህ አይነት ምንድን ነው ማቆለጳጳስ ባህሪ የለው ማለት live godly life። እውነት እንቶ ፈንቶ እውነትህን እኮ ነው። ማቆለጳጳስ በቃ አሁን ማርቲን ሉተርዬ ምናምን አይባልም። እሱ ራሱ ብሎ ነው። ማርቲን ሉተር እንደውም አደገኛ ነው። በጥፊ ሊመታም ይችላል። ምንድን ነው የምትለው ብሎ ማለት ነው። ስለዚህ እንደዚህ አይደለም። የፕሮቴስታንት ልጆች ከሆንን evangelical አሁን ፕሮቴስታንት እንዴት evangelical እንደሆነ ምናምን በእርግጥ መስቀል ሚዲያ ጠብቁ። እንደዚህ እንደዚህ አይነት ነገሮች ታሪኮቻችንን ምናምን በደንብ ነው የምናወራው። ቴዎሎጂያችንን በደንብ ነው የምናወራው። እግዚአብሔር ይመስገን በር ከፍቶልናል። አሁን መስቀል ሚዲያ ላይ በደንብ እንመጣለን። አማን አለ እዚህ ሌሎች ወንድሞችን ምናምን በደንብ ነው የምናወራው። መስመር አለን እኛ በደንብ ማለት ትህትና ይዞን በቃ አለን አለን ስለማንል እግዚአብሔር ራሱ አለን አለን ስለማይወድ አርፈህ ቁጭ በል እኔ የምሰራበት መንገድ የመስቀል መንገድ ነው ስለሚለን ነው እንጂ እኮ በደንብ አለ እና ይደረጋል። እነዚህ ነገሮች ይደረጋሉ።
Anyway፣ እነ ማርቲን ሉተር ምንድን ነው ያደረጉት በዛ ጊዜ? ቤተ ክርስቲያን ልክ አይደለችም፣ መንገዷ ልክ አይደለም፣ ፖፑ ልክ አይደለም፣ አገር አንቀጥቅጥ አደረጃጀት ያላትን የሮም ካቶሊክን ልክ አይደለችም ሲሉ ምስክርነት፣ ለወቀሳም ምስክርነት የሚጠሩት አባቶችን አይደለም፣ ለማስተካከልም ምስክርነት የሚጠሩት አባቶችን አይደለም። አባቶችን ይጠላሉ ማለት አይደለም። ማርቲን ሉተር Saint አውጉስጢኖስን ወይም የሂፖ አውጉስጢኖስ የሚባለውን አባት በጣም ነው የሚወደው። ብዙ reference ከዛ ያነብ ነበር። ስለዚህ ከአባቶች ጋር ግጭት የለውም። አባቶች ተሳስተዋል፣ እኔ ቀጥታ መጽሐፍ ቅዱስን አነባለሁ አይደለም intention ኑ፣ ይሄ አይደለም። በደንብ ልብ በሉ። ግን ቤተ ክርስቲያን ከምትሄድበት ገደል፣ ጨለማ፣ የዕውር ድንብር የሆነ መንገድ፣ ከዚህ መንገድ ቤተ ክርስቲያን fallible ናት፣ ትሳሳታለች። By the way፣ ቤተ ክርስቲያን infallible ናት ምናምን የሚባል እኔ ከየት ከሰማይ እንዴት ዱብ እንዳለች አላውቅም። እንኳን አይደለም መጽሐፍ ቅዱስ ላይ ያለችው ቤተ ክርስቲያን እንደነ ሎዶቅያ አይነት፣ እንደነ ሰርዴስ አይነት፣ እንደነ ሰምርኔስ አይነት፣ እንደነ ጴርጋሞት አይነት በሰይጣን ዙፋን ስር ምናምን የሚሰበሰብ ማለት ብዙ አሳቻ፣ apostasy፣ የስተት ትምህርት፣ የስተት አሰራር፣ ጣዖት፣ ዝሙት፣ ርኩሰት ምናምን እኮ እዚሁ መጽሐፍ ላይ እኮ የሚነገረው እና ቤተክርስቲያን infallible ናት። ኧረ እባክህ፣ ኧረ በጣም ከባድ ነው። እንደዚህ አይባልም፣ ይሄ አይባልም፣ እንደዚህ አይባልም። እኔ እነሱ ይበሉ፣ ፕሮቴስታንት የሆንክ ወንድሜ እንዲህ አይነት ጉድ ውስጥ፣ እንዲህ አይነት ማጥ ውስጥ፣ እንዲህ አይነት መወናበድ ውስጥ ስትገባ ነው የሚያሳፍረኝ። ጌታ ህዝቡን ለማዳን ሲመጣ ህዝቡን ለማዳን ብቻ አለ፣ ህዝቡን ለመጠበቅ ሲመጣ የራሱንና የራሱን ጽድቅ ብቻ ነው የታመነው። የራሱንና የራሱን ስራን የራሱን ጽድቅ ብቻ ነው የታመነው። እግዚአብሔር ህዝቡን ለመጠበቅ የሚታመነው አሁንም መንፈስ ቅዱስን ነው። ራሱ መንፈስ ቅዱስ እግዚአብሔር ስለሆነ ለመጨረሻው ቀን የሚጠብቀን በእግዚአብሔር ኃይል ለተጠበቃችሁ ይላል ጴጥሮስ የሚለው፣ ለመጨረሻው ቀን ለድነት ጌታችን ኢየሱስ ክርስቶስ በሰማይ ሲገለጥ ክቡር የሆነ በእሳት የተፈተነው እምነታችን በደንብ ለክብር እንዲሆን የሚጠብቀን መንፈስ ቅዱስ ነው። እዚህ doctrine ጥሩ ነው። ክርስቲያናዊ አስተምህሮች በጣም ጥሩ ነው። አገልግሎት ጥሩ ነው። የምታምነውን ነገር መጠበቅ ጥሩ ነው። ምስክርነት ሲጠራ ግን የእግዚአብሔርን ቃል መታመንን መደገፍን ሲጠራ ግን መንፈስ ቅዱስን ካልጠራ በጣም ከባድ ነው። እነዚህ ነገሮች በጣም በጣም አብረው ሊኖር ይገባል። እና ማርቲን ሉተር ነው የምላቸው አሁን የእኛን ሀሳብ ማርቲን ሉተር ወደ መንፈስ ወደ ቤተክርስቲያን ወደ ዋና ነገር መመለስ አለባት ሲባል scripture ነው ያነሱት። Sola Scriptura የምንለው ለዚህ ነው። ምስክርነታችን እዛ ላይ ነው። ለምንድን ነው ይህን ማለት ደጋግሜ ነው ይህን አሁን አራተኛ ጊዜ ነው የምናገረው እዚሁ በዛሬው በአንድ live ላይ ለአራቴ ወይም ለአምስት ጊዜ ነው። ለምንድን ነው ይህ የምናገረው? ለእምነታችሁ አሁን ላላችሁበት መንገድ አሁን ዳግመኛ ተወልዳችሁ ወይም ሰዎች ጴንጤ በሚሉት መንገድ ውስጥ ለምትራመዱት ለዚህ መንገድ ምስክርነት የሚሆነው ለምስክርነት ልትጠሩት የምትችሉት መጽሐፍ ቅዱስን ነው፣ እግዚአብሔርን ነው። ለአብርሃም የተገለጠውን እግዚአብሔር ነው። እግዚአብሔር ሆይ፣ ለአብርሃም የተገለጥከው እግዚአብሔር ሆይ፣ በሰጠኸው ተስፋ ዓለምን አድናለሁ ብለህ በሰጠኸው ተስፋ ዓለምን አድናለሁ ብለህ መሲህን እልካለሁ፣ ዓለምን የሚያድን ልጄን ወይም ንጉሥ እልካለሁ ባልከው ነገር እያመንኩ ነው ወይስ አይደለም ብለን ልንጠይቅ ልናረጋግጥ የምንችል እግዚአብሔርን። የኔን እኔ ያለሁበትን ቤተክርስቲያን፣ የኔን ማለት ይቅርታ አድርጉልኝ፣ እኔ ያለሁበትን ቤተክርስቲያን የባፕቲስትን ቤተክርስቲያን እንዴት ነኝ፣ በጌታ ነኝ፣ ትክክለኛ መንገድ ላይ ነኝ የምከተለው ብዬ ማስረጃ አይደለም የምጠይቀው። ቤተክርስቲያን በጣም አስፈላጊ ነው። ማንም አማኝ ያለ ቤተክርስቲያን እንዲኖር የሚፈቀድ አይመስለኝም። አዲስ ኪዳናዊ ነው። በህብረት መኖር አለባችሁ። ቤተ ክርስቲያን ተቋም አይደለም። ቤተ ክርስቲያን የቅዱሳን ህብረት ነው። ቤተ ክርስቲያን ቦታ አይደለም። ቤተ ክርስቲያን እዚህ ውስጥ ያላችሁ አላችሁ፣ እናንተም ራሳችሁ ብዙ ሰዎች አሏችሁ። እኛ አማኞች ተሰብስበን እንጂ ከኛ ውጪ ማናስበው ቤተ ክርስቲያን እንዲህ አላለችም ምናምን የምንለው የሆነ ideal ሀሳብ አይደለም። ቤተክርስቲያን የእግዚአብሔር ሕዝብ ነው። እግዚአብሔር ያደረበት፣ መንፈስ ቅዱስ ያደረበት፣ እግዚአብሔር የሚንቀሳቀስበት፣ እግዚአብሔር ሕዝቤ ያላቸው ጌታ ደግሞ አካል ያደረገው ቤተክርስቲያን ምንለው። ስለዚህ ህዝቦች ሰዎች ናቸው። እዚህ ይሄ ህዝብ ሲሳሳት ለማረም ምንጠራው አባት አይደለም፣ ቅዱሳት መጽሐፍትን ነው። ይሄ ህዝብ በትክክል ሲራመድ ልክ ነህ ብሎ ለምስክርነት ምንጠራው መጽሐፍ ቅዱስን ነው። መጽሐፍ ቅዱስ ስል የሆነ እንትን አይደለም፣ የሆነ logic ውስጥ ምናምን የሆነ ቴዎሎጂ ውስጥ ምናምን። እኔ እንደዚህ ስል እውቀት ጠል አይደለሁም። መቼም አንዳንዶቻችሁ ስለምታውቁኝ ነው። ማለት እንደዚህ ሳወራ የ academic level ምናምን እንትን ብዬ አይደለም፣ ማለት ንቄው አይደለም። ምክንያቱም ስራዬን ነው፣ ስራ ሰራለሁ። ወጥቼ class ብትመጡ ምንድን ነው የሚያወራው ምናምን ልትሉ ትችላላችሁ። እዚህ ጋር የማወራውን ነገር ማለት ነው። እነዚህ ሁሉ ነገሮች አሉ። መጽሐፍ ቅዱስ ነው ዋና ምስክርህ እያልኩ ነው። የትኛው መጽሐፍ ቅዱስ እንትን ይላል አይደለም? የትኛው መጽሐፍ ቅዱስ ደግሞ ቲክቶክ መቼም ጥጋበኛ ወንድሞች እህቶች በዝተዋል። የትኛው መጽሐፍ 66 ነው ስናምና ይሄንንም እኮ የመወሰን ትህትና ይፈልጋል። አሁን ለምሳሌ ብሉይ ኪዳን ላይ ነው ተጨማሪ መጽሐፍት እኮ ብሉይ ኪዳን ላይ ነው ያሉት እንጂ አዲስ ኪዳን ላይ የለውም እኮ። ቤትም በካቶሊክም በኦርቶዶክስም እኔ አንዳንድ ጊዜ በእርግጥ የኢትዮጵያ ኦርቶዶክስ ከ Oriental ኦርቶዶክስ ትለያለች። አንዳንድ ጊዜ በቃ ራሴ እኔ እንዲህ ማድረግ እችላለሁ የሚል ሀሳብ አላቸው። እዚህ ቲክቶክ ላይ ያሉት ልጆች ብቻ አይደለም ውጭም ነው ራሴ እንዲህ ምናምን። በተለይ ከዚህ ከ13ኛው ወይ ከ14ኛው ክፍለ ዘመን ወደዚህ የመጡት አዳዲስ ብዙ ነገሮች አሉ። Anyway እሱም ቢሆን የትም ቢሆን አዲስ ኪዳን ላይ የተጨመረ መጽሐፍት የለም። ምንም ሊጨምሩ አይችሉም። ዓለም አቀፍ ነው። ኢትዮጵያ ውስጥ አይታወቅም። ሊጨምሩ ይችላሉ፣ ግን ይህንን ላጥፈው ቆይ፣ ሊጨምሩ ይችላሉ፣ ግን international ነገሮች እናውራ። ኢትዮጵያ ውስጥ በእንትን አድገናል። ከዓለም አንደኛ፣ ከአፍሪካ አንደኛ፣ ከዓለም ሶስተኛ። ዝም ብሎ ቀለበት መንገድ እንኳን ሲሰራ እኮ ከአፍሪካ አንደኛ ብለውን ነበረ። እዚች እኮ ኬንያ ሄደን ስናይ እንደዚህ አይደለም። እንዲህ በጣም እዛ መዓት አላቸው። ቀለበት መንገድ ከአፍሪካ አንደኛ፣ ግድቡ ከዓለም አንደኛ፣ አባይ ወንዝ ከዓለም የመጨረሻ superstar ምናምን ነው የምንለው። እንደዚህ ነው ያደግነው። ስለዚህ ክርስትናም ሲባል እኛ ጋር ያለው ለየት እያደረገ ነው የምናስበው። No፣ እንደዛ አይደለም። ክርስትናን አንዳንዴ አስቡት፣ worldwide አስቡት። Worldwide ስናስብ worldwide ያለው Christianity መቼም ሁሉም ሰው እብድ አይሆንም። ሁሉም ሰው እብድ ሆኖ ኢትዮጵያ ውስጥ ያሉ ጎጃም እና የሆነ ወይም ደግሞ ዋልድባ ምናምን ያሉ ቀሳውስት እነሱ ብቻ ንጹሕ ናቸው ካልን ይሄ መቼም ወደ እንዴት አማኑኤል ሞላ እንጂ ወደዛ ነው መላክ፣ ወደዛ ነው። ይሄ እብደት ነው። ይሄ እብደት ነው። ይሄ superiority ምናምን ነው። ዝም ብሎ complex ነው። እንደዚህ አይነት ነገሮች በዓለም አቀፍ ደረጃ ለሰው ልጆች ሁሉ የተሰጠ ሃይማኖት ስለሆነ ክርስትና በአዲስ ኪዳን ላይ 27ን አይጨምርም። ከተጨመረ የሚጨመረው ብሉይ ኪዳን ላይ ነው። ያ ከተጨመረ የሚጨመረው ብሉይ ኪዳን ላይ ነው። ብሉይ ኪዳን ላይ እንደ ማርቲን ሉተር ትህትና ይገዛኛል። እኔ ማርቲን ሉተርን በብዙ የራሳችን የጴንጤ ወገኖች ራሳቸው አንዳንዴ ሲያሙታ ያለው እና ጌታ ይቅር በላቸው። አንድ እህት በጣም በቃ አክብራኝ እንደው በጣም ጌታ ይባርክህ እንደው ከአንተ ስር እንደው መማር ምናምን ብላኝ ሌላ ቤት ሄጄ እሰማለሁ። ይሄ ማርቲን ሉተር የሚባል ሰውዬ ምናምን ትላለች። አረ ጎመን በጤና ብዬ ወዲያው እዛው አይቼን block ያረኳት። በሌላ ስም መተሽ ሊሆን ይችላል አላውቅም።
ከባድ እንደዚህ አይነት ድፍረት ተዉ። ማርቲን ሉተርን ዝም ብሎ መዘርጠጥ በጣም ማለት እንደ ትልቅ እንደ ታላቅ ወንድማችሁ ብቻ አክብሩት። በቃ ሌላ ሌላ ታቦት ስሩለት እያልኩ አይደለም። እንደዛ አይደለም። እንደዛ ስራቸውን ቤት ቤቾ አንቺ አላልሽም። አንቺ ያው ከኔው ጋር ነሽ ሲጀመር እስከሚጨረስ። Anyway ማርቲን ሉተር ምን ይላል? ካቶሊክ አላት እንግዲህ by the way ይህን ብያቸዋለሁ። ቤቾዬ by the way በዛ ግን I think አዝምትዬ by the way የፕሮቴስታንት immediate context ኢትዮጵያ ውስጥ ነው ኦርቶዶክስ የሆነው። Immediate context ካቶሊክ ነው። የግጭቱም theological ግጭቶች፣ የትምህርት ግጭቶች፣ የአስተዳደር ግጭቶች፣ መከፈል ምናምን የሚመጣው immediate context ወይም አጠገቡ ያለው አውድ ካቶሊክ ነው። እዚህ ማርቲን ሉተር አሁን ከካቶሊክ እንደወጡ ያ ማህበር ስንተኛ ነው፣ ስንት መጽሐፍ ነው የምትቀበሉት እናንተ ይላል። የብሉይ ኪዳን መጽሐፍትን። ምክንያቱም ካቶሊክ በጣም በጣም የተደራጀችባቸው ትምህርቶች አሉ። ለምሳሌ purgatory፣ በጣም በቀላሉ ነው እዚህ ላይ ማወራው። Purgatory ሲባል ማካቢስ አለ፣ መጽሐፈ ሲራክ እነ ቤን ሲራክ ምናምን መጽሐፎች አሉ። በጣም በጣም ተደራጅቶ እነዚህ የነ ቶሚስት መንገዶች አሉ። እንደዚህ የነ Neoplatonist ና መንገዶች አሉ። እና እነዚህ ነገሮች በማስተካከል የሆነ purgatory የሚባል ትምህርት ተደራጅቷል። ማለት ሰዎች ሁሉ በቀጥታ እግዚአብሔርን ማግኘት ስለማይችሉ፣ ከነ ኃጢአታቸው ሊሞቱ ስለሚችሉ፣ ሌላ እድል ቤተክርስቲያን ቁልፍ ስላላት፣ የመንግስተ ሰማያት ቁልፍ ስላላት ሌላ እድል ይፈጠራል የሚል ሀሳብ ተደራጅቷል። Medieval time ላይ እነዚህ ነገሮች ተደራጅ ከማካቢስ ምናምን በደንብ ተደራጅቷል እና አሉ ሰው ለሞተ ሰው ቁርባን ይደረጋል። For that matter እዚህ ቪዲዮ ይደርሳቸዋል። በጣም በጣም በዚህ ቲክቶክ ላይ በጣም ቴዎሎጂያችሁ እያደገ ላለ የኦርቶዶክስ እንትን ወንድሞቻችን ይደርሳቸዋል። For that matter የጌታ እራት የዘላለም ሕይወት መስጫ ነው የሚባለው ነገር medieval time ላይ ነው ያደገው። ያው እኔ ታውቃለህ debate አልገባም፣ እንድትሰማኝ ብቻ ነው የምፈልገው። ትዕቢት ነው ወይ ምናምን ምንም ሌላ አማራጭ የለም፣ debate የለም። ምክንያቱም የኦርቶዶክስ ወንድሞች በጣም ተሳዳቢ ስለሆናችሁ block አድርጌያቸዋለሁ። ብዙዎቻችሁም block አድርጌ ማንም ሰው ሲመጣ block ማድረግ ነው በቃ ገና እንትን ማለት ነው። For that matter ልብ በሉ፣ የጌታ እራት የህይወት የዘላለም ህይወት መስጫ። እምነት ቀስ እያለ እምነት የሚባለው ነገር through something እምነት ራሱ የዘላለም ህይወት በእምነት በኩል የሚባለውን እምነት ራሱ በእንትን በኩል ሆነ። እምነት በጌታ እራት እምነት በእንትን በኩል ሆነ። እምነት ራሱ ተሰወረ። ሲሰወር እነዚህ ነገሮች ተጋለጡ። So በዚህ ጊዜ ነው develop ያደረጉት። ምን ለማለት ፈልጌ መሰላችሁ? Yeah በጣም thank you። በጣም የእውቀት መለኪያ ነው debate እየመሰላቸው ያለው። የእኛም ልጆች፣ ትንንሽ ልጆች፣ ወጣቶች በጣም ነው እንትናችሁ ማደንቀው intention ኣቸውን። ግን debate to win something አለ to win some እንትን አለ የሆነ ነገር ማሸነፍ አይደለም፣ እንደዚህ አይደለም። ይሄን ማሸነፍ የሚባለው ነገር ለሌላ ነገር ነው የምንጠቀመው። ይህ ክርስትና ነው። So ነፍሳችሁን ጠብቁ፣ እንዳትደርቁ፣ እንዳትደርቁ። While ከ debate በኋላ መጸለይ ካቃተ ያ ጥሩ አይደለም ማለት ነው። እሱን ነገር በጣም በደንብ አስቡበት። Anyway ማርቲን ሉተር እነዚህ ካቶሊክ የተደራጀችባቸው ትምህርቶች ብሉይ ኪዳን ላይ በዚህ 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 ጉዳይ ላይ እንዳሉ ስለሚያውቅ ምንድነው አንተ የምትቀበለው? 27ቱ የአዲስ ኪዳን already ቤተክርስቲያን በደንብ ተቀብለው የመጣችው ነው። ተጨማሪ የእንትኖች በታሪክ ውስጥ ራሱ አሁን የቶማስ ወንጌል፣ የጴጥሮስ ራእይ፣ የሐዋርያት ስራ አለ። የሐዋርያት ስራ የጴጥሮስና የጳውሎስ ብቻ ስለሆነ የዮሐንስ ስራ የምናምን የሐዋርያት ስራ ብዙ ኮፒዎች አሉ። እነዚህን ሁሉ በታሪክ ውስጥ ጥለዋቸዋል። አይ አይደለም፣ ይሄ አይደለም ብለው 27ቱን ይዘዋል። 39ኙን ግን ማርቲን ሉተር ሲጠይቅ አይ እኛ 39ኙን የማጽደቅ ወይም ያለማጽደቅ ጉዳይ አይደለም፣ እኛ አይደለንም፣ የዚህ ነገር ባለቤት እኛ አይደለንም። ለአብርሃም የተገለጠው እግዚአብሔር ሕዝብ ሰርቷል። በአብርሃም በኩል በአብርሃም፣ ይስሐቅ፣ ያዕቆብ እያለ ሕዝብ ሰርቷል። መሲሁ የሚመጣበት ሕዝብ ሰርቷል። ለዛ ሕዝብ ቅዱሳት መጽሐፍትን ሰጥቷል። ቅዱሳት መጽሐፍት የሚል የተለዩ ሌሎች ረጂ መጽሐፎች ታሪካቸውን የሚያብራራ መንፈሳዊ ነገራቸውን የሚያብራሩ መጽሐፎች አሉ። So ግን ለዛ ህዝብ የሰጠው sacred book 39 ናቸው። ወይም በሶስት ክፍል ተቀምጠው እነሱ አስቀምጠው የራሳቸው አይሁዶች ወይም እነዚህ remnant የሚባሉት ወይም ቅሬታዎች፣ ቅሬታ አይሁዶች መጽሐፎቻቸውን ሲጠብቁ እኛ 39 የምንለው እነሱ ቁጥሩን 39 አይደለም የሚያደርጉት፣ ግን 39 እኛ የምንለው በአንዳንድ ቦታ ያው እነሱ ለምሳሌ በሆነ ቪዲዮ ላይ ብየዋለሁ። አንደኛ ሳሙኤል እና ሁለተኛ ሳሙኤል አይሉም፣ መጽሐፈ ሳሙኤል ይሉታል። ስለዚህ እኛ አንደኛና ሁለተኛ ያልነው ሁለት መጽሐፍ እዚህ አንድ ሆኖ አለ ማለት ነው። አንደኛ ነገስትና ሁለተኛ መጽሐፈ ነገስት ብሎ አለ። እኛ ሁለት መጽሐፍ የምንለው እነሱ አንድ ብለው። ስለዚህ ቁጥሩ 39 ባይሆንም እኛ 39 የምንላቸው እያንዳንዱ መጽሐፍት በሶስቱ አቀማመጥ ውስጥ ረድፍ ውስጥ አሉ። ማርቲን ሉተር ምንድን ነው መልሱ? ማርቲን ሉተር ምንድን ነው መልሱ? የእግዚአብሔር ሕዝብ፣ የቀደመው ሕዝብ፣ remnant ሕዝብ፣ እዛ ቅሬታ የሆነው ሕዝብ መጽሐፌ የሚለውን በክርስቶስ ኢየሱስ የዛ ኪዳን ቀጣይ ነንና እኛም መጽሐፍ እንለዋለን አለ። እነሱ እነማን ናቸው? ኬቱቢም ወይም ቶራህ፣ ኬቱቢም፣ ነቢም የሚባሉት በሶስት ረድፍ ያሉት አሁን በብሉይ ኪዳን 39 መጽሐፍ የሚባሉት ናቸው አለ። ለዚህ ስለ እምነታችን ምስክርነት፣ ስለ ጌታችን አዳኝነት፣ ስለ እግዚአብሔር ባህሪ፣ ስለ እግዚአብሔር ትድግና፣ ስለ እግዚአብሔር ስራ ምስክርነት ስንፈልግ ከአባቶች ይልቅ 39ኙ ጋር ሄደን እናያለን። 27ቱ አዲስ ኪዳን ላይ ሄደን እናያለን። እዚህ ማርቲን ሉተር ለዚህ ነው እንደዚህ ያለ እንደዚህ ያስቀመጠው። አይ እኔ ማካቢስ ገብቶኛል፣ ማካቢስን በጣም ወደዋለሁ፣ ቤንሲራክን በጣም ወደዋለሁ። በጣም የሚወደዱ ናቸው by the way መጽሐፎቹ። ተረፈ ኤርሚያስን በጣም ወደዋለሁ። የሰለሞን ጥበብን መጽሐፍ፣ መጽሐፈ ሙሴ ወዳቸዋለሁ። ሌሎችም አይደለም ሌሎችም መጽሐፈ ሄኖክን በጣም ነው የምወደው። እዛ ላይ ያለ ሚስጥር ምናምን ትለዋላ። Good for you, good for you። አይደለም አንተ የመጽሐፉ ባለቤት የሆኑት እስራኤላውያን እነዚህን አሁን የጠራዋቸውን መጽሐፍ ለብቻ ነው የሚያስቀምጧቸው። They are not considering as sacred book፣ የሆነ መንፈሳዊ መጽሐፍት ናቸው፣ ስልጣን አላቸው ብሎ አይደለም የሚያስቀምጡ፣ ተጨማሪ መጽሐፍ ናቸው። የአይሁድ ታሪክ ማካቢስ ከ Reformation ወይም ደግሞ ከ exile የተመለሰ ወይም ከፍልሰት የተመለሰ፣ ከባቢሎን፣ ከከለዳውያን፣ ከፋርስ ምናምን የተመለሰ አይሁድ ከመጣ በኋላ ቢጠብቅ ቢጠብቅ አይሆንም። ስለዚህ ተሐድሶን በጦርነት እናመጣዋለን፣ ባዕድ ሰራዊትን ከምድራችን እናባረራለን፣ ትእዛዙን እንጠብቃለን የሚል revolution እኮ መጽሐፍ ነው። ይሄ የአይሁድ ታሪክ ነው። የታሪክ የጦርነት ታሪክ ነው። ስለዚህ ይህንን ለምንድን ነው የሚተውት? መተው የለባቸውም። ግን as a sacred book ለምንድን ነው የምንቆጥረው ነው። እነሱ እንኳ አይቆጥሩትም። እነሱም አይቆጥሩትም።
እነዚህ by the way ማካቢስን ወይም መጽሐፈ ሄኖክን ወይም ደግሞ ተረፈ ኤርሚያስን ወይም ደግሞ ቤንሲራክን በምኩራቦቻቸው እኮ ሊያነቡት ሊያጠኑት ይችላሉ። Did they consider as sacred book ነው ጥያቄ። እና አንተ አዲስ ኪዳን ሰው ወይም አንተ በቃ ቤተ ክርስቲያን ዋናዋ ቤተ ክርስቲያን ናት፣ እሷ ናት የምትመድበው የምትለው ሰው መጽሐፍ የመመደብ ምን ስልጣን አለ? ባለቤቶቹ እነሱ ናቸው። ይህንን ነው ያደረገው። ይህንን ነው። ምንድን ነው what's my consideration? ተሐድሶ አባቶች ላደረጉት ለሚያደርጉት ነገር ለእንቅስቃሴ by the way ያደረጉት ነገር ዝም ብሎ እንደ